ሰላም አለይኩም ወረህመቱላሂ ወበረካቱ። የቻናላችን ተመልካቾች፣ ምርጥ የዳቦ አሰራር ይዤላችሁ መጥቻለሁ። የጾም ነው ማለት ነው። ምንም አይነት ቅባት የለውም። መጀመሪያ ውሃ እንጨምራለን። በምናቦካበት እቃ ላይ ውሃ ጨመርኩኝ፣ ትንሽ ሞቅ ሞቅ ያለ። ከዛ ደግሞ እርሾ፣ አንድ እርሾ ጨመርኩኝ። እንደዚህ ጤፍ የምትመስለዋ የእንጀራ ሳይሆን የዳቦና የፒዛ ማለት ነው። ከዛ በኋላ ሱካር እየጨመርኩኝ ነው። የሾርባ ማንኪያ 4 የሾርባ ማንኪያ እየጨመርኩኝ ነው። 4 ሾርባ ማንኪያ ሱካር፣ እርሾና ውሃ፣ ትንሽ ዘይት መለካት ትችላላችሁ። 2 እና 3 ማንኪያ በሾርባ ማንኪያ መጨመር ትችላላችሁ። እኔ ዝም ብዬ ነው የጨመርኩት ማለት ነው። መለካት ትችላላችሁ ከፈለጋችሁ እና በዛ ብላችሁ። ከዛ በኋላ የተፈጨ ጥቁር አዝሙድ እንደዚህ በሻይ ማንኪያ ግማሽ የምትሆን እጨምራለሁኝ። ግማሽ ማንኪያ የሚሆን ጥቁር አዝሙድ የተፈጨ፣ ያልተፈጨም ካላችሁ ምንም ችግር የለውም። ከዛ በኋላ አንድ ላይ ቀላቅለዋለሁኝ። እንዲህ አንድ ላይ ቀላቅለዋለሁ። እርሾ እንዲዋሃድ ከውሃው ጋራ ቀላቅለዋለሁኝ። ከዛ ያዘጋጀሁት ዱቄት አለ። ያዘጋጀሁትን 1 ኪሎ ዱቄት ጨምራለሁኝ። እኔ በማሽን ስለማቦካው ሁሉንም ጨማምሬ ከዛ በኋላ ወደ ማሽኑ ልወስደው ነው። ሁሉን ጨማምሬ ማለት ነው። ዱቄቱን 1 ኪሎ ነው የተጠቀምኩት። 1 ኪሎ ዱቄት ጨመርኩኝ። አስፈላጊ ከሆነ ከታች ጽፍላችኋለሁ፣ ግን የሚፈልግ ሰው ካለ comment አድርግልኝና ጽፍላችኋለሁኝ። ከዛ በኋላ
سلام, ça va ma fille?
Ça va, vous allez bien?
Ça va, الحمد لله, et toi?
Ça va?
ጨው ነው ያደረኩኝ፣ ጨው።
Non, j'ai amené mon bébé.
እና ሴቶቹ ድምጻቸው አስገቡብኝና ከዚህ ማለት ነው ጨው ነው የጨመርኩኝ። የሾርባ ማንኪያ 1 ነው የጨመርኩ። ለ1 ኪሎ አንድ baking powder ጨመርኩኝ። አሁን በኋላ መጨማመር ጨርሻለሁኝ። ውሃ ብቻ ነው አርጌ ወደ ማሽኑ አረገውና እያየሁኝ ውሃ ነው ያረካለሁን። Normal ውሃ ነው። እናንተ ከፈለጋችሁ እንቁላል፣ ቅቤ ማድረግ ትችላላችሁ። ቅቤ፣ የገበታ ቅቤና እንቁላል መጨመር ትችላላችሁ ከፈለጋችሁ። ይኸው በዚህ መልኩ ማሽኑ አብክቶልኝ በደንብ አድርጎ ለስለስ አድርጎ ያቦካው። ከዛ በኋላ ተዋለው። ማሳደር ከፈለጋችሁ ማሳደር፣ ግን በሰዓታት ውስጥ ይወጣል ሙቀት ስለሆነ እንደናንተ እጅ ነው። አንዳንድ ሰው እጁ በጣም አፍለኛ ቶሎ ይወጣል። እኔ ደግሞ እንደዚህ 5 ሰዓታት 4 ሰዓታት ትተዋለሁኝ ማለት ነው። ጠዋት አካባቢ ከሰዓት አካባቢ አብኩቼ ወደ ማታ ነው የሰራሁትን ማለት ነው። በዚህ መልኩ ተዋለሁኝ። ይሄ ካርታ ነው። ይሄ ካርታ ነው። እንትኑ ላይ አረኩኝ፣ ሲኒያው ላይ ሊጡ ከወጣልኝ በኋላ ሲኒያው ላይ ማለት ነው። ውሃ አረኩና እዚህ አረኩ። እርሾ በዚህ መልኩ ወጥቷል። እንደምታዩት እርሾ በዚህ መልኩ ይሄ ሊጡ ኩፍ ብሏል ማለት ነው። እርሾ አልኩኝ፣ ሊጡ በዚህ መልኩ ኩፍ ብሏል። ከዛ በኋላ ወደ እቃው አድርገዋለሁኝ። ወደ እቃው አደረኩት ማለት ነው። እዚህ ዘይት ቀባዋለሁ። ከላይ ዘይት ቀባውና ከላይ አሁንም ፎርኖ ውስጥ ከተዋለሁ ወይም ደግሞ ጨርቅ ነገር ሸፍኜ እተዋለሁ ወይም ደግሞ ጨርቅ ነገር ሸፍኜ ለተወሰነ ደቂቃ እተዋለሁ ኩፍ እንዲል። ፎርናችሁን ከፍታችሁ እስከሚሞቅ ድረስ ትተውታላችሁ። ዘይት ትቀቡታላችሁ። አሁንም ከላይ ደግሞ ላስቲክ ያስፈልገኛል ማለት ነው፣ እንዳያርና ደረቅ እንዳይሆን እንትን የቅድሙ ካርታው ማለት ነው። የፎርኖ ካርታ በውሃ አረግና ውሃውን አራግፍና ማለት ነው ከድነዋለሁ በዚህ መልኩ። ይሄው በዚህ መልኩ ከድኜ ወደ ፎርኑ ማስገባት ነው የሚቀረኝ። 20 እና 30 ደቂቃ በመጠነኛ እንትን ከፍቼ ነው የምሰራ። 180 የሚባለው እኔ ጋር 200 ነው። አንዳንድ ፎርኖ ደግሞ ፈጣን ሆኖ በ180 ምርጥ ዳቦ ነው የወጣው። እንደምታዩት ይሄው ይሄን መሰለ ነው። በዳቦ በሻይ ይበላል፣ በእንቁላል እንደዚህ ለመክሰስ ሰዓት ለምንም የሚሆን ነው። ውስጡ በጣም አሪፍ ነበረ። ቆርሼ ብቻ እንትን አላረኩም እንጂ ቆንጆ ነበረ። ከፈለጋችሁም እንትን የብርቱካን ልጣጭ ሊጡ ላይ ማድረግ ትችላላችሁ። እሱን ግን አልቀረስኩም፣ አድርጌበት ነበር። አሪፍ ነበረ፣ ቆንጆ ነበር።